በአሁኑ ሰዓት ይህን የወረዳችንን መደበኛ ጉባኤ ሲካሄድ በክልላችን ዘርፈ ብዙ ችግሮች ባሉበት ወቅት መሆኑ ይታወቃል። እንደሚታወቀው ትህነግ አገራችንን የመበተንና በተለይም ክልላችንን ለማጥፋትና የትርምስ ማዕከል ለማድረግ አሁንም እየተዘጋጀ ይገኛል። ይህን ድርጊት ለመፈጸም ደግሞ በክልላችን ውስጥ የሚገኙ አንዳንድ ባንዳዎችን ጭምር በመጠቀም በክልላችን አጀንዳ በመስጠት ለማተራመስ ጥረት እያደረጉ ይገኛሉ። ይህም በመሆኑ የክልላችን የሰላም ሁኔታ አሳሳቢ እየሆነ በመምጣቱ፣ በመደበኛው ሕግ የማስከበር ሁኔታ ፈታኝ እየሆነ በመምጣቱ በመላው ክልላችን በኮማንድ ፖስት እንዲመራ የኦፕሬሽን ስራ በመስራት ላይ ይገኛል። ይህ ደግሞ በመደበኛው የሕግ ማስከበር ስራ በክልላችን በቂ ሆኖ ባለመገኘቱ ነው። ስለሆነም መላ የወረዳችን ሕዝብ፣ የወረዳችን ምክር ቤት አባላት ይህ ኦፕሬሽን በተሳካ መንገድ እንዲጠናቀቅና እንዲሳካ ሁሉም አካል ርብርብ ማድረግ ይገባል። ይህን ማድረግ ከቻለን አሁን ላይ ጠላት ያቃጣብን ድርጊት በቀላሉ መቀልበስ ይቻላል። ስለሆነ የወረዳ ምክር ቤት አባላት፣ ጥሪ የተደረገላቸው እንግዶች፣ መላው የወረዳችን ሕዝብ ከውጭም ከውስጥም በሚረጩ የውሸት ወሬዎች ሳይበግሩን ከአሁኑ መላ የጸጥታ መዋቅሩን ህዝቡን በማንቃት ማደራጀት ይጠበቅብናል። በተለይም አሁን ላይ የተለያዩ አጀንዳዎችን በመስጠት አልሳካላቸው ያሉ ኃይሎች አሁንም በሃይማኖት ሰበብ ምክንያት ለማጋጨት በተለያዩ አካባቢዎች ግጭት ለመፍጠር ጥረት እያደረጉ በመሆኑና አማራን የውስጥ አቅሙ በማዳከም እየተሰራብን ያለውን ሴራ በመረዳት ይህን ድርጊት የማክሸፍ ስራ መስራት ይጠበቅብናል። የተከበራችሁ የወረዳ ምክር ቤት አባላት፣ አሁንም ደግሜ በአጽንኦት የማስተላልፈው መልእክት ቢኖር በሚደረገው የኦፕሬሽን ስራ ከመንግስት ጎን እንድትቆሙና በቀጣይ በየቀበሌ ምክር ቤት እንድትመክሩበትና ህዝቡን እንድታስገነዝቡ መግለጽ እወዳለሁ። በአጠቃላይ የክልላችን ሰላም ለማረጋገጥ ከመቼውም ጊዜ በላይ አንድ ሆነን ይህንን አስቸጋሪ ወቅት ማለፍ ይጠበቅብናል። በመጨረሻ የተከበረው የወረዳ ምክር ቤት በዛሬው ዕለት አራተኛ ዙር አምስተኛ ዓመት 35ኛ ዓመት መደበኛ ጉባኤ የሁሉም የሴክተር መስሪያ ቤቶች የ9 ወር አፈጻጸም ሪፖርትና የወረዳ ፍርድ ቤት ሪፖርት በመገምገም በዋና በዋና ነጥቦች ላይ የውይይት ማዕከል በማድረግ እንዲሁም የወረዳ ቋሚ ኮሚቴዎችን ቋሚ በማድረግ መርምሮ ያጸድቃል ተብሎ ይጠበቃል።